ድቅድቅ ተስፋ አለንታዬ፣ ቀኝ ክንዴ መመኪያዬ፣ ዝና ክብር መጠሪያዬ፣ የአገሬ ልጅ ገበናዬ፣ አሃ ወገን አለኝ።
ሂድ ሂድ አንቶሎኒ፣ የዛኔ የዛኔ ታዲያ የዚህን የጥቁር ሕዝብ ልቡን ታየዋለህ። ደረቱን ለጦር እግሩን ለጠጠር ሰጥቶ።
ከአንድ ዳር አንዲት ማሰሮ ተቀምጣ ተመለከተ።
የኢትዮጵያ ልጆች ቴሌቪዥንን አሁኑኑ subscribe ያድርጉት። Subscribe ያድርጉ።
ስሜ ፍራታ ስዕል ይባላል። የመጣው ከጃካራንዳ አንደኛ ደረጃ ትምህርት ቤት ነው። ክፍሌ ሁለተኛ ነው። አሁን የማቀርብላችሁ ግጥም ነው። የግጥሜ ርዕስ ደብተሬ፣ የልጅነት ማስታወሻዬ፣ አብሮ አደግ ጓደኛዬ፣ በእንቁ አትሌት አምረሽ ደምቀሽ ውብ ገጽሽን ተለብደሽ መንገድ ሆንሽኝ ከእህቴ ጋር ተቆራኝተሽ ደብተሬ ሀሁ ብዬ ስጽፍብሽ ትልቅ ህልሜን ስቀርስብሽ አስተምረሽ አሳደግሽኝ ለቁም ነገር አበቃሽኝ። ደብተሬ አብሮ አደግ ጓደኛዬ የልጅነቴ ማስታወሻ የእውቀቴ መነሻ ዛሬም ነገም እወድሻለሁ የእውቀቴ እናት እልሻለሁ። ስላዳመጣችሁ አመሰግናለሁ።
ስሜ ድላዊ ዜና ይባላል። የመጣሁት ከአራተኛ ኤ ክፍል ነው። የምማረው ጃካራንዳ ትምህርት ቤት ነው። የማቀርብላችሁ ግጥም ነው። የግጥሜ ርዕስ እህቴ። ሁልጊዜ ይሻለው ዘውትር በስስት ሺ ቃላት ያንስሻል ልዩ ነሽ የኔ እህት፣ ተዘርዝሮ አያልቅ ስለ አንቺ ቢወራ ከቃላት በላይ ነው እህቴ ያንቺ ስራ። ለእኔ ብዙ ሆንሻል ከምገልጸው በላይ በሄድሽበት ሁሉ ያንቺን ክፉ እንዳላይ ሁሌም ረሳብሽ ሆነሽ እረፍቴ ለሰኮንድ አጠፊም ዘውትር ከፊቴ። ባንቺነት ሮኛለው አግኝቻለው ደስታ ሳቅሽ ነው ድምቀቴ ችዬ እንድበረታ ጠፋ አንቺ መሳይ የትም አትገኝ ካንቺ የሚወዳደር አቻ የሚሆን የለም። የትነት ፍቅርሽን ባንቺ አግኝቻለሁ መጽናኛ ሆኔሽን ሁሉን አልፈለው ጭንቀቴን ተካፋይ ሲካፋኝ ከጎኔ መቼም አትርቂኝ ሰላሜ ነሽ ለኔ ጥላነሽ ከለላ መሸሸጊያ ቤቴ ሁሌም እወድሻለሁ የኔ ውዳቴ። ስላዳመጣችሁ አመሰግናለሁ።
በመጀመሪያ እድል ስለሰጠኝ አመሰግናለሁ። ስሜ ኤሌኒ አብርሃም ይባላል። ክፍሌ ሁለተኛ ኤ ነው። ትምህርት ቤቴ ጃካራንዳ ትምህርት ቤት ነው። አሁን የማቀርብላችሁ ግጥም ነው። የግጥሜ ርዕስ አባቴ። ጀግና ክንድ ብርቱ አንደበተ ርቱዕ ማለዳ ተነስተ ኩታህን አጣፍጠ ኩመክ ስታስቀድስ ከደጅ ሰላሙ ዓለም ያስንቃል የመንፈስ ትርጉሙ። እኔም በልቤ ተማረኩኝ ያንተ መሆንን አለምኩኝ ደህናህን ፈልጌ አምላክ ሳወድስ ከመቅደሱ አደርኩኝ። አባቴ እንዳልዋሽ እንዳልሰርቅ ፊደል አስቆጠርከኝ በመልካም ስብዕና በእውቀት አነስከኝ። አባቴ ጀግና ክንድ ብርቱ አንደበተ ርቱዕ ሽንፈትን የማታውቅ ኃያል ብርቱ ታጋይ ትዕግስት የሰፋ እንደ አርያ ሰማይ። አባቴ የቤታችን ክብር የቤታችን ሞገስ ትምህርቴን ጨርሼ እስከ ጦርህ ድረስ ፈጣሪ ያኑርህ በክብር በሞገስ። አባቴ ጀግና ክንድ ብርቱ አንደበተ ርቱዕ ፈጣሪ ካልሰጠ እንዴት ይገኛል እንዳንተ አይነቱ። አባቴ ፈጣሪ ለዘላለም ያኑር። ስላዳመጣችሁኝ አመሰግናለሁ።
ስሜ ሩት አብርሃም ይባላል። የመጣሁት ከስድስተኛ ክፍል ነው። የትምህርት ቤቴ ስም ጃካራንዳ ይባላል። አሁን የማቀርብላችሁ ግጥም ነው። የግጥሜ ርዕስ ኢትዮጵያ። ኢትዮጵያ ኃያል ረቂቀ እንቁ የአዳም ዘር ተስፋው ስንቁ ብርቱ ታጋይ ድል አድራጊ የነጻነት ፋና ወጊ ኢትዮጵያ ወንዛ ወንዝሽ አቀበቱ ቡቃያሽ ውብ ሰብሉ ምን ጎደለው ሁሉ ሙሉ ስጡኝ ለያዘው የሀገሬን ሰንደቅ ልክ እንደ ሰማይ እኔም ልታጠቅ። ኢትዮጵያ የአክሱም ላሊበላ የስልጣኔ መሰረት የአፈርሽ ለምለም ምድርሽ ገነት መስጊድ መቅደስሽ በዓለም ቢወደስ ከምኞት በቀር የቱስ ዓለም ነው አንቺ ላይ የሚደርስ? ኢትዮጵያ የአፍሪካውያን ግዙፍ መዲና እንደ ወይን ጣፋጭ ባለውብ ቃና ልሂድ ልመንን በአባቴ ልዝጋ የሀገሬን ሰንደቅ እጄን ልዘርጋ። ስላዳመጣችሁኝ አመሰግናለሁ።
ስሜ ቤዛዊት ሁነኛው ይባላል። ትምህርት ቤቴ ጃካራንዳ ይባላል። የመጣሁት ከአንደኛ ክፍል ነው። አሁን የማቀርብላችሁ ብልሁ ቁራ የሚለውን ታሪክ ነው። ከብዙ ዓመታት በፊት ዓለማችን በከፍተኛ ሁኔታ የዝናብ እጥረት አጋጥሟት ነበር። በዚህ የዝናብ እጥረት የተነሳ ኩሬዎች፣ ወንዞች በመድረቃቸው ወፎችም ሆነ እንስሳት በሙላ የሚጠጡት ውሃ ማግኘት ባለመቻላቸው በውሃ ጥም እየተሰቃዩ ይሞቱ ነበር። አንድ ብልህ ቁራ ግን እዚህ ቁጭ ብዬ በውሃ ጥም ከምሞት አንዲት ጠብታ ውሃ ባገኝ አፌ ላይ ባደርግ ብሎ በማሰብ በተለያዩ ቦታዎች እየበረረ መፈለግ ጀመረ። ምንም እንኳን የፀሐዩ ግለት ከፍተኛ ቢሆን፣ የውሃ ጥሙ በርትቶ በጣም ቢያደክመው፣ ብልሁ ቁራ ግን እየተዘዋወረ ውሃ መፈለጉን አላቋረጠም ነበር። ብዙ ርቀት ሲበር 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 ከተንከራተተ በኋላ ከአንድ ዳር አንዲት ማሰሮ ተቀምጣ ተመለከተ። በማሰሮዋ ውስጥም ጥቂት ውሃ እንዳለበትም አስተዋለ። ብልሁ ቁራ ጊዜ ሳያጠፋ በፍጥነት ከማሰሮ አጠገብ ሄዶ ተቀመጠ። ከዚያም መንቁሩን ወደ ማሰሮ ደቅኖ ለመጠጣት ቢሞክርም ውሃው ትንሽ ስለነበር መንቁሩ ውሃው ጋር አልደርስም አለው። በዚያም በጣም አዘነ። ይሁን እንጂ አሁንም ተስፋ አልቆረጠም ነበር። ይህንን ውሃ ለመጠጣት አንድ ዘዴ መኖር አለበት ሲል ማሰብ ጀመረ። በዚህ ጊዜ ማሰሮ አጠገብ በርካታ ጠጠሮች ፈሰው ተመለከተ። አንድ ባንድ እያነሳ ማሰሮ ውስጥ መጨመር ጀመረ። ብዙ ጠጠሮች ወደ ማሰሮ በመጨመር ቁጥር ውሃው ወደ ላይ ከፍ እያለ መምጣት ጀመረ። ብልሁ ቁራ አሁንም ሳይሰለች ጠጠሮቹን ወደ ማሰሮ መጨመሩን ተያያዘ። በዚህ ጊዜ ውሃው በጣም ወደ ላይ ከፍ እያለ መምጣት ጀመረ። በጣም ከፍ ካለ በኋላ ብልሁ ቁራ ያለ ችግር መንቁሩን ማሰሮ ውስጥ አስገብቶ መጠጣት ቻለ። ስላዳመጣችሁኝ አመሰግናለሁ።
ስሜ ሶሊያና ዘመርኩን ይባላል። ክፍሌ አምስተኛ A ነው። አሁን የማቀርብላችሁ ግጥም ነው። የግጥሜ ርዕስ እርግቤ። የሰላም ተምሳሌት፣ የፍቅር ሰባኪ፣ ባለ ህብር ቀለም ተወዳጅ ማራኪ፣ ታማኟ አገልጋይ የኖህ መልእክተኛ፣ መልካም ብስራት ይዘሽ ነይልን ወደኛ እርግቤ። በነጭ በቡኒ በግራጫ ቀለም ውበትን አለብሽው ደብዛዛውን ዓለም። እርግቤ እርግቤ በሰማይ በራሪ፣ የሰላም ተምሳሌት መልካምን አብሳሪ። እኔም ልክ እንዳንቺ ክንፍ ባይኖረኝ በሰማይ የመብረር ትልቅ ህልም አለኝ። ህልሜንም በርትቼ በመማር ከግብ አደርሳለሁ። በእውቀት መጥቄ በሰማይ በራለሁ። ለካስ ሰው በርትቶ ጎብዞ ካጠና እንደ እርግብ ይበራል በሰማይ ጎዳና። እኔም ትምህርቴን በርትቼ አጠናለሁ። በአውሮፕላን ሄጄ በሰማይ እበራለሁ። ስላዳመጣችሁኝ አመሰግናለሁ።
እሺ፣ ስሜ ናታን ስላሴ ይባላል። ክፍሌ ስድስተኛ ክፍል ነው። አሁን የማቀርብላችሁ ዘፈን ነው። እሺ። ለመድረክ ለምስጋና እጅ ነሳው በሀገሬ በወንዜ በወገኔ እየተመራው፣ ለመድረክ ለምስጋና እጅ ነሳው በሀገሬ በወንዜ በወገኔ እየተመራ፣ የአምላክ ፈቃድ ሆኖ ዳግም ድል ሰርቼ፣ ዳግም ድል ሰርቼ በእናንተው ርብርብ ለመድረክ በቅቼ፣ ለመድረክ በቅቼ፣ እስትንፋስ ኖሮኝ ቆሜ ከታየሆኝ ለውለታቸው ክብር እጅ ነሳለሁ፣ ለውለታቸው ክብር እጅ ነሳለሁ። ድቅድቅ ተስፋ አለኝታዬ፣ ቀኝ ክንዴ መመኪያዬ፣ ዝና ክብር መጠሪያዬ፣ የአገሬ ልጅ ገበናዬ፣ አሃ ወገን አለኝ፣ እህት አለኝ፣ ወንድም አለኝ፣ እኔስ ሀገር አለኝ፣ ወገን አለኝ፣ እህት አለኝ፣ ወንድም አለኝ፣ እኔስ ሀገር አለኝ።
ስሜ ሶሊያና ግዴሎ ይባላል። የመጣሁት ከሰባተኛ ክፍል ነው። አሁን የማቀርብላችሁ ትወና ነው። አንቶሎኒ፣ አረ ገረ ገረግ የኛ ሳተና ጦርነት ነው ያልከው? ለምን ነገ አታረገውም? ሰማይ ከምሩ ሳይላቀቅ ጨለማ ከብርሃን ሲተናነቅ ከፈለክ ማለዳና እያጋሱ ይጠብቁሃል የሀገሬ አናብስት የሀገሬ ጀግና። እንኳን በድንፋታ በድማሚት ወጀብ ልቡ የሚሸና ታገኝ እንዳይመስልህ አንድ አንድ እንኳን በስለት የወኔ ኮስማና።
እኔ ሴት ነኝ፣ ጦርነት አልሻም። በሀገሬ በክብሬ ከመጡ ግን ከቶም አልፈራም አልሸሽም። ሂድ ሂድ አንቶሎኒ፣ የዛኔ የዛኔ ታዲያ የዚህን የጥቁር ሕዝብ ልቡን ታየዋለህ። ደረቱን ለጦር እግሩን ለጠጠር ሰጥቶ ለሀገሩ ወድቆ ይህንን የጥቁር ሕዝብ ልቡን ባታቀው ነው እንጂ ለሀገሩ መሞት ማለት ለሀበሻ ጌጡ ነው።
ሰላም፣ ስሜ ሳሮን እንግዳወርቅ ይባላል። የስድስተኛ ክፍል ተማሪ ነኝ። አሁን የምወደውን እና የምታውንበትን part ታውናለሁ። በወንዟ ተጠምቆ መሬቷን ረግጦ ድሆባት ዘርቶባት ልሶባት በልቶባት ባርቆባት ስቆባት አጊጦ ለብሶባት አንድ ሁለት ሶስት አራት አምስት ስድስት ሰባት በእልፍ አላፍ ዘመን እድሜ ያስቆጥሮባት እንዴት እንዴት ክንፏን ብቻ ነጥሎ ይወዳል አካሏን ጥሎባት።
የኢትዮጵያ ልጆች ቴሌቪዥንን አሁኑኑ subscribe ያድርጉት።